ሰላም ውድና የተከበራችሁ የሲፈን ቤተሰብ ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ነባሪዎች like በማድረግ አበረታቱኝ። ሐረግ ድራማ ምርጥና አስተማሪ ድራማ ነው። ከሐረግ ድራማ ብዙ ነገር ተምረናል። በዛሬ ቀን ደግሞ ናታን ጥላቱን አወቀ ማለት ነው። ጥላቱ ማን እንደሆነ አውቋል። ኤፍራታ ደግሞ ጥላቶቹን እስር ቤት ልታስገባቸው ነው። ሉሊትም ከስራለች ማለት ነው። ወደ ውጭ ሀገር መሄድ አትችልም ከአሁኑ በኋላ ማለት ነው። ስለዚህ ሉሊትም ከእስር ቤት ነው መግባት ያለባት፣ ይፋትም እንደዛ እና በአሁኑ ጊዜ በጣም ችግር ውስጥ ያሉት ማን ናቸው? ናታን እና ኤፉዬ ሳይሆን በጣም ችግር ውስጥ የገቡ ሰዎች ይፋትና ሉሊት ናቸው። ምክንያቱም በአሁኑ ጊዜ ምንም ለማድረግ አቅም የላቸው ማለት ነው። አቅም የላቸው ምንም በቃ ጽዮንና ኤፍራታ አሁን እየበረቱ ነው። ናታንም ጥላቱ ማን እንደሆነ አውቋል። ይፋት ደግሞ ይሄንን ከሰማ ይደነግጣል ማለት ነው። አሁን ራሱ በእንትን በጥርጣሬ ሞቷል። እነኚህ ሰዎች እኔ ላይ ድራማ እየሰሩ ነው ወይ ምን እያደረጉ ነው ወይ እያለ ይሄው ሉሊት ራሱ ወደዚህ ልኳታል ማለት ነው፣ ወደ ናታን ቤት። ስለዚህ አሸንፏል ማለት ነው። እነኚህ ሰዎች አሸነፉ። ጥላታቸው ማን እንደሆነ ካወቁ በኋላ ለማሸነፍ ትንሽ ጊዜ ነው የሚቀራቸው። አሁን እኮ እንዳሸነፉት ነው። እስኪ አስቡ። ከዛ ሁሉ ጭንቀት፣ ከዛ ሁሉ ችግር ኤፍራታ ወጥታ ዛሬ እንደዚህ እነሱን ማስፈራራት ስትጀምር አስቡ እስኪ ምን አይነት ጥንካሬ ያሳያል፣ ምን አይነት ጉብዝና ያሳያል። እና ይፋት ማለት የሰው ደም መጠጣት የለመደ ሰው ነው። እንደሚታወቀው ስንት ሰዎች ህይወት አጥፍቷል። የአቶ መስፍኔም አጥፍቶታል። የስንት ሰው ህይወት አበላሽቷል። እና ከዚህ ኃይለኛ ሰው አምልጣ በዘዴ ነው እኮ ኤፍራታ የሄደችው። እስኪ አስቡ፣ በዘዴ ነው እንጂ ከዚህ ማምለጥ ከባድ ነበረ። እና ያ ቀን እግሩን ባትመታ ባታመልጥ ኑሮ ዛሬ ትሰቃይ ነበረ። ናታም እንደዛ፣ ናታም ስቃይ ውስጥ ነበረ ያለው። ኤፍራታ እዛ ነው ያለችው እያለ እሱ ስንት ወጥመድ ውስጥ ያስገባል። እና ኤፍራታ በጣም ጎበዝ ናት። አሁንም እዛ ብትኖር ያ ሴቶቹ ጋር ነበር የምትኖሩ። እንደዛ እዛ እየተሰቃየች ብዙ ነገር እየሆነች ነጻነቷን እያጣች እዛ ትሰቃይ ነበረ። ግን ጎበዝ ናት። በቃ ከአሁኑ በኋላ ለጠላት እጅ አትሰጠውም። እና በዚህ ደግሞ ወንድሙ በጣም እያገዛት ነው። ዳግም አይዞሽ አለሁልሽ እኔ አግዝሻለሁ እያለ ቃል ገብቶለታል። ጽዮንም እንደዛ ቃል ገብቶለታለች እና ወንድሙን እየጠበቀች ነው። ጽዮንም ብትሆንም ሁሉም በቃ ተደራጅቶ ጥላታቸውን እያሸነፉ ነው። በጣም አሁን ይሄ ድራማ በጣም እያስደሰተ መጣ፣ እያስደሰተን መጣ ማለት ነው። ያ ጊዜ ኤፍራታ ስታገት ጊዜ በስቃይ ነበረ ያለቅ ነው። ኤፍራታ እንዴት ሆነች? ተያዘች ወይስ አመለጠች? ሞተች ወይስ አለች? ከይፋት እጅ ሞተች ወይስ አመለጠች? እያለን በስቃይ ውስጥ ነበረ እየከረም ነው ማለት ነው። በዛሬ ቀን ደግሞ ኤፍራታ በነጻነት እየኖረች ይሄው ይፋትን እያሰቃየች ነው። ይፋትን እያስፈራራች ነው። እና እመጣላለሁ፣ ጠብቀኝ፣ ትንሽ ጊዜ ስጠኝ እና አሰቃያለሁ፣ የአባቴን ገዳይም እንደሆንክ ደርሼበታለሁ ብላ አስፈራራችሁ ማለት ነው። እሱ ደግሞ ናታንም መጉዳት አይችልም። በአሁኑ ጊዜ ጽዮን አንደኛ ጽዮን አውቃለች። ጽዮን ካወቀች ወንድሙንም በቃ እየመከረች ነው። ወንድሙ ነክቷል፣ ናታንም ነክቷል። ድሮ ማንም ሰው ያታልላል። ይፋትም እየተጫወተበት ነበረ። ዛሬ ቀን ግን እንደዛ አይነት የለም። ይሄው ድራማ ሰሩ እኮ ጽዮንና ናታን ድራማ ሰርቷል። በር ዘግቶ እሱ ስጮ ሉሊትን ሸወዱት ማለት ነው። የሆነ ሰው ጠርቶት ሂጄ ካልገደልኩ እያለ እኔ ደግሞ ቁልፍ ቤት ቆለፍኩበት አለችና በዘዴ አመለጡት ማለት ነው። እና ስለዚህ ከአሁኑ በኋላ ሉሊትም ከአገር ውጭ አትሄድም።
ምክንያቱም ይሄ ነገር አልተሳካላትም። ይፋት ደግሞ ብር አይሰጣትም። ይሄ ነገር ካላጣራች በደንብ ይሄን ስራሽ ካልሰራሽ እንትን ካላልሽ ብር አልሰጥሽም፣ ግን ይሄ በስርዓቱ ከሰራሽ እሰጥሻለሁ አላት እና ይሄ ሁሉ ስራ ሰርቶ ይሄ ሁሉ ክፋት ኤፍራታ ላይ ሌላ ሰው ላይ አድርሳ እንዴት ደግሞ ከወንጀል ነጻ ለመሆን ትሞክራለች? ሉሊት እስር ቤት ነው የምጠብቃት። እስር ቤት መግባት አለባት። ይሄ ሁሉ አድርጋ አይሆንም ነው የምለው እኔ። እና ይፋትም ምንም ይሁን ምንም ይሄ ሁሉ ሰርቶ እስር ቤት ነው መቀጣት ያለበት። እና ከዛ ሴቶቹም ደግሞ ታስወጣለች ኤፍራታ ማለት ነው። አንደኛ እዛ እንትን ውስጥ ይሄ መጥፎ ቦታ ውስጥ እየተሰቃዩ ነው ሴቶቹ እየተደፈሩ እና ከዛ ማስወጣት አለብኝ፣ እንደነሱ መድረስ አለብኝ፣ ጠንካራ መሆን አለብኝ እያለች ነው። ቢኒ ደግሞ ቢኒ ሌላ ደግሞ በጣም ይፋትን በአሁኑ ጊዜ ያስደነገጠው ሰው ቢኒ ነው። ቢኒ የድሮ አደግ አብሮ ያደጉትም ቢሆንም የእሱ ነገር በደንብ ያውቃል ምን እንደሆነ በደንብ ስለሚያውቅ ናታን ይጎዳል ብሎ ስለፈራ ጠየቀ ማለት ነው። እባክ ብሎ ጠየቀ። እባክ ድሮ አብረን ያሳለፍናቸው ነገሮች አስታውሰ ናታንን ተወው፣ እኔን እንደፈለግ አድርገኝ፣ ችግር የለውም የኔ እና እሱ ናታን ምንም ማቆ ነገር የለውም እና ብዙ ችግሮች አሉበት። ስለዚህ ናታንን ተው ስለው እንደውም ጽዮን ለቢዝነስ ትሆንልኛለች ብሎ ሲያወራ ተናደደ። ቢኒ በጣም ተናዷል ማለት ነው። እንደውም ቢኒ ቤዛን ማን ነው ጽዮንን የወደደት ይመስላል። ጽዮን ላይ አይኑ አርፏል። ጽዮን ምንም ብትለው ምንም ብትለው አያናድደውም። በቃ ጥሩ ነው ይለዋል። እሷ የፈለገችን የውስጥ ውስጡን ብትሰድበው ምንም ብታደርገው ጥሩ ነው ብሎ ይቀበላል ማለት ነው። ስለዚህ ከጽዮን ፍቅር የያዘው ይመስላል እና ጽዮን ደግሞ ጠንካራ ሴት ናት። ይፋት እጅ አትወድቅም መቼም ቢሆን ይፋት አያግታትም እሷን። ምክንያቱም አውቋለች የት እንደምትሄድ ራሷንን እየጠበቀች ነው። ጥላቱ ማን እንደሆነም ስላወቀች ከጥላቶቹ ራሱንም ናታንም እየጠበቀችው ነው። እና ቤዛም ብትሆን ይሄ ነገር ብሰማ እርግጠኛ ነኝ ለይፋት ሄዳ ትነግሯለች። እንደገና ለእንትና ለማን ነው ለገኒም ትነግሯለች። ለገኒማ ብትነግር ጥሩ ነው። ገኒ አሁን ኤፍራታ በዚህ አለፈች ስባል የገኒ ጆሮ አሁን ቆሟል። ልጄ መቼ ነው የእሷን ድምጽ ምሰማ እያለች ነው። አንድ ቀን ደግሞ ይገናኛሉ ብዬ አስባለሁ። አመሰግናለሁ ውዶች። እስኪ like አድርጉ። ኑሩልኝ።